ሰላም ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። ዕለተ አርብ እኩለ ቀን 6 ሰዓት ሆኗል። ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችን ተጀምሯል። በቅድሚያም አርዕስተ ዜና። የታጠቁ ኃይሎች የቀረበውን የድርድር ጥሪ እንዲቀበሉ ጥረቶች እየተደረጉ መሆኑን በአማራ ክልል የተቋቋመው የሰላም ካውንስል ገለጸ። ግጭቱ ቆሞ ተፋላሚ ወገኖች ወደ ድርድር እንዲመጡና በክልሉ ዘላቂ ሰላም እንዲሰፍን ሁሉም ኃላፊነቱን እንዲወጣም ጥሪ ቀርቧል። በአጀንዳነት የምንመለከተው ጉዳይ ነው። የአማራ ልማት ማህበር አልማ የማህበረሰብ አቀፍ ፕሮጀክት ስልት በመከተሉ ህብረተሰቡ ፕሮጀክቶችን በባለቤትነት እንዲሰራና እንዲጠብቀው ማስቻሉን የአማራ ልማት ማህበር ገለጸ። ከውጭ በሱዳን የተከሰተውን ሰብአዊ ቀውስ ለመቀነስ 203 ሚሊዮን ዶላር እንደምትሰጥ አሜሪካ አስታወቀች። ለቀጣዮቹ 60 ደቂቃዎች እነዚህና ሌሎች ጉዳዮችን ወደ እናንተ እናደርሳለን። ፍቅርተ ዘገየና ሀብታም ቦጋለህ በጋራ በመሆን አብራችሁ እንድትቆዩ በአክብሮት እንጋብዛለን። በአማራ ክልል ሰላም ለማስፈን በሚደረገው ጥረት ኃላፊነታቸውን ለመወጣት ዝግጁ መሆናቸውን አስተያየታቸውን የሰጡ የሃይማኖት አባቶች ተናገሩ። የክልሉ መንግስት ችግሮችን በውይይትና ድርድር ለመፍታት ዝግጁ መሆኑንም ርዕሰ መስተዳደር አረጋ ከበደ ገልጸዋል። አክሊሉ ምንተስኖት።
በአማራ ክልል የሰው ሕይወት የሚጠፋበትንና ንብረት የሚወድምበትን የግጭት አዙሪት ቋጭቶ የተሟላ ሰላም ለማምጣት በማለም የሰላም ካውንስል ተቋቁሞ ወደ ስራ ገብቷል። ከተደጋጋሚ የህዝብ ውይይቶች በኋላ ለውይይትና ድርድር ምቹ ሁኔታ ለመፍጠር በገለልተኝነት የተቋቋመው የሰላም ካውንስሉ ተደራዳሪዎች ተለይተው ለንግግር እንዲቀርቡ ጥሪ አስተላልፏል። ካውንስሉ ያቀረበውን የውይይትና የድርድር ጥሪ በውል ተገንዝበው መደገፍ እንደሚገባ ሀሳባቸውን የሰጡ የሃይማኖት አባቶች ያስረዳሉ። ቤተ እምነቶች ሰላምን የመስበክና የማጽናት ኃላፊነት እንዳለባቸውም ነው የገለጹት።
ቅዱስ ቁርአናችን ምንድነው የሚለው? እርቅ ትልቅ ነገር፣ ጠቃሚ ነገር ነው። ወአስሊሑ በይነ አኸወይኩም ይላል። የተጣሉትን ህዝቦች አስማሙ፣ አስታርቁ ነው የሚለው። ለዚህ ግን ዋናው ትልቁ ሚና መጫወት ያለበት የሀገር ሽማግሌና የሃይማኖት አባቶች መሆን አለባቸው።
እንደ ሃይማኖት አባት አጠቃላይ ሰው ይሞት አንልም። እኛ በምንም ይሁን በምንም ሰው እንዲሞት ሰው እንዲገደል አንፈልግም። ከመከላከያም ሰው እንዲሞት አንፈልግም። ከፋኖ ኃይልም ሰው እንዲሞት አንፈልግም። አጠቃላይ ሌባም ቢሆን እንዲማር ነው የምንፈልገው። ሌባም ራሱ ተምሮ ይመለሳል ብለን ነው የምናስብ እንጂ እንዲሞት አንፈልግም። ስለዚህ እኛን ሰሚ ካገኘን ተከትለን በዱር በገደልም ብለን የሚሰማን ካገኘን ሁሉም ወደ ሰላም እንዲመጣ ለማድረግ ዝግጁ ነን።
የሰላም ጥሪው ግጭቱን በንግግር ለመፍታት ተስፋ የሰጠ መሆኑን የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ወርቁ ኃይለማርያምና የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ ተናግረዋል።
እስካሁን የመጣንበት ጉዞ ምንም አይጠቅመንም። አማራን ማጎሳቆል፣ አማራ ላይ ያለውን ግጭት እርስ በርስ መባላት ለኛ ለአማራ ባህላችን አይደለም፣ እሴታችን አይደለም። ችግሮችን ካሉ በውይይት፣ በንግግር፣ በድርድር እንፍታ የሚል አቋም ተይዞ የሰላም ካውንስል ተቋቁሞ የሰላም ካውንስሉ እንቅስቃሴ እያደረገ ያለበት ጉዳይ ነው ያለ። የሰላም ካውንስሉ ህዝቡን እያወያየ ነው። የሰላም ካውንስሉ በርካታ ጥረቶችን እያካሄደ ያለበት ጉዳይ ነው ያለ። በእርግጠኝነት አሁን የተጀመረው የሰላም የንግግር የውይይት ስራዎቻችን ላይ ቁጭ ብለን ችግሮቻችን በጠረጴዛ ዙሪያ እንድንፈታ ትልቅ ተስፋ አለው ብዬ ነው የማስበው።
ነገሮችን በዘመነ በሰለጠነ መንገድ በውይይት ለመፍታት እድል የምንሰጥበት፣ በሂደትም ሰላሟ የተረጋገጠ ሀገር ብለን የምናፍቃትን ኢትዮጵያ እውን እንድትሆን ሰላሟን ለማረጋገጥ የሚረዳ፣ በተለይ እንደ ክልላችን መንግስት በሆደ ሰፊነት በርቆ ሀሳቢነት አማራን ሕዝብ ግምት ውስጥ ያስገባ የሰላምና የድርድር መፈቀዱ በራሱ ለእኛ ትልቅ አቅም ይሆናል ብዬ አስባለሁ።
ከጦርነት ያተረፍነው እርስ በርስ መጠፋፋትን ነው። ሁሉም አካል ለሰላም መስፈን ኃላፊነቱን እንዲወጣም ተጠይቋል።
የወጡ ወንድሞቻችን አሉ የሚባሉትንም እነሱም ከኛው የወጡ የኛው ልጆች የኛው ወንድሞች እንጂ ከማንም ከድንጋይ የተፈነቀሉ አይደሉም። ስለዚህ እነሱ ጋር የሚያስፈልጋቸው ነገር ምንድን ነው የሚለውን መንግስት ጥያቄም እያደረገ ነው፣ ግቡም እያለም እየጠየቀ ነው። ይሄ ሁኔታ ግን በሰከነ መልኩ አሁንም በጥሩ ሁኔታ መጠየቅ እናንተ ማለት አለበት።
እኛ የምንፈልገው ሰላም ነው። ቤተ ክርስቲያን የምትሰብከውም ሰላም ነው።
የመጀመሪያም በቅዳሴ ጊዜም ሰላም ለኩልክሙ ብለን ነው የምንጀምረውና ሰላም ለሁላችሁ ይሁን ነው የምንለውና ህዝቡም ቢሆን ሰላም ነው የሚፈልግ። ወደ ሰላም ቢመጣ እኛም ደግሞ የበኩላችን አስተዋጽኦ እናደርጋለን የሚል እሳቤ አለን።
ጫካ የገቡ ወንድሞቻችንም ይህን ሀሳብ ሰምተው ስለ ህዝቡ ብለው ስለ አካባቢው ችግር ብለው ችግሮቹ በሰላማዊ መንገድ ይፈታሉ የሚል ተስፋ አለን በእኛ በኩል።
ለአንዳችን አንዳችን መከታ እንጂ ጠላት ባለመሆን የቀረበውን የሰላም ካውንስል ጥሪ በአግባቡ በመቀበል በያሉበት ሰላም እንዲመጣ ህዝባችን ያጣውን ሰላም ወደ እጁ እንዲያስገባ፣ በእጁ ባስገባው ሰላም ደግሞ ልማቱን እንዲያፋጥን የበኩላቸውን ሚና እንዲወጡ እያስገነዘብኩ ለሰላም ጎዳና ራሳቸውን እንዲያዘጋጁ ጥሬን አስተላልፋለሁ።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ በቅርቡ ከህዝብ ተወካዮች ጋር በነበራቸው ውይይት የክልሉ መንግስት ሁሌም ለሰላማዊ ውይይትና ድርድር ዝግጁ መሆኑን አስገንዝበዋል።
መንግስት አሁን በአማራ ክልል የተፈጠረውን ግጭት ከመፈጠሩ በፊትም እንደተፈጠረም አሁንም ባለበት ደረጃ በሰላማዊ መንገድ መፍታት ይፈልጋል። የበለጠ ክልሉ ሳይጎዳ፣ የበለጠ ማህበረሰብ ሳይጎዳ ማድረግ ጥቅም አለው። ይሄን በጽናት ነው የምናምንበት፣ በትልቁ ነው የምናምንበት። እኛ ዛሬም ነገም በራችን ለሰላም አማራጭ ክፍት ነው።
የእርስ በርስ ግጭት እያደረሰ ያለውን ጉዳት በውል በመረዳት ችግሮች በሰላማዊ መንገድ እንዲፈቱ አተኩሮ መስራት እንደሚገባ ከአሚኮ ጋር ቆይታ ያደረጉት የታሪክ ምሁርና ተመራማሪ ፕሮፌሰር አህመድ ዘካሪያ ተናግረዋል። በተለያዩ የሀገሪቱ አካባቢዎች የተፈጠሩ ግጭቶች አሸናፊና ተሸናፊ የሌላቸው በመሆኑ ችግሮችን በውይይትና በድርድር መፍታት ይገባልም ብለዋል። ካሰው መንጌ። የተከበራችሁ ተመልካቾቻችን ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። ወደ ኋላ ላይ እንመለስበታለን። ቀጣዩን ጉዳይ እናስከትላለን። በአማራ ክልል ሰላም ለማስፈን የሰላም ካውንስሉ ያቀረበውን የድርድር ጥሪ ተግባራዊ ማድረግ እንደሚገባ የአማራ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት አስታወቀ። ድርድሩ እውን እንዲሆን የክልሉ የፖለቲካ ፓርቲዎች የጋራ ምክር ቤት ሚናውን እንደሚወጣም ሰብሳቢው አቶ ተስፋሁን አለምነህ ገልጸዋል። ዘመኑ ይርጋ።
ጤና ይስጥልኝ። እንደምን አለህ? ሰላም ነው።
አመሰግናለሁ። የአማራ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ተስፋሁን አለምነህ ለቃለ መጠይቅ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የአማራ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት በሰላም ካውንስሉ የቀረበውን የድርድር ጥሪ እንዴት ነው የሚመለከተው? እንዴት አያችሁት የሚለውን ነገር እናንሳ።
ሰላም ካውንስሉ ተቋቁሞ በግልጽ ጥያቄ አቅርቧል፣ ሰላም እንዲመጣ ለሁሉም አካላት ማለት ነው። ይሄ ምንም ጥያቄ ውስጥ የሚገባ አይደለም። ሙሉ በሙሉ የምንደግፈው ነው የሚሆነው። ለምን ቢባል ፖለቲካ እንደ ፖለቲካ የተስተካከለ ሊሆን የሚችለው ሰላም ሲኖር ነው። ከሰላም ውጭ ያሉ ነገሮች አዋጭ አይደሉም። በአንድም ይሁን በሌላ መንገድ ባሉ የፖለቲካ ቅራኔዎች ህዝባችን በርካታ ዋጋ እየከፈለ ይገኛል። አሁንም ቢሆን ቆም ብለን ሰላሙን ማምጣት መቻል አለብን የሚል ሀሳብ ይዞ ነው የመጣው። ይህ ሀሳብ ደግሞ የሚደገፍ ነው የሚሆነው።
የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ በአጠቃላይ መላ ህዝቡ ይሄ የቀረበው የድርድር ጥሪ እውን እንዲሆንና ተኩስ አቁሙ ተደርጎ በሚያግባቡ ጉዳዮች ላይ ውይይት እንዲደረግ ጥሪ ቀርቧልና የአማራ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት የቀረበለትን ጥሪ ተቀብሎ ድርድሩ ሂደት እውን እንዲሆን ሰላም እንዲመጣ እንዲያው ምን ሚና እየተጫወታችሁ ነው?
ይሄ አሁን ያለው ግጭት ማንንም ነው የሚነካ። አይ እኔን ነው ወይ እንትናን ነው ብሎ ነገር የለም። ሁሉም ጋር ሁሉም ቤት ያንኳኳል። ስለዚህ ሚናችንን በዛው ልክ ነው። እንደ ፖለቲካ ፓርቲ ስለ ሰላም ከዘመርነ፣ ስለ ሰላም አባሎቻችን አስተዋጽኦ እንዲያደርጉ ካደረግነ፣ ህዝባችንን ስለ ሰላም መናገር ከቻልን ትልቅ አስተዋጽኦ ነው። የሰላም ካውንስሉም እየደገፍነ እንጂ የሆነ አጥር አበጅተን የሆነ ሳጥን ውስጥ ተደብቀን አይ ይሄ እኔን አይመለከተኝም የምናገባኝ አይነት ስሜት የምናንጸባርቅ ከሆነ አደጋ ነው የሚሆነው። ስለዚህ ሰላሙን ልናመጣ የምንችለው እኛና እኛ ነን ከህዝባችን ጋር ሆነ። ስለዚህ ህዝባችን የነቃ ተሳትፎ አድርጎ የሰላም ካውንስሉ ላይ ችግሮች ተፈጥረዋል። እነኛን ችግሮች በመነጋገር መቻቻል አለብን። ስለዚህ እኛ በተቻለ መጠን አቅም በፈቀደ መጠን አማራጭም ስለሌለ ለሰላሙ ከፍተኛ ጥረት ማድረግ አለብን። የፖለቲካ ፓርቲዎችም ያሉን አባሎቻችንን፣ ደጋፊዎቻችን ሁሉም ፓርቲ በሚባል ደረጃ ይብዛም ይነስም የራሱ የሆነ አባል አለው፣ የራሱ የሆነ ደጋፊ አለው። ስለዚህ ደጋፊውን አባሉን ለሰላም እንዲዘምር፣ ሰላም እንዲመጣ አስተዋጽኦ እንዲያደርግ፣ ቆም ብሎ እንዲያስተውል፣ መቻቻልን እንዲያበዛ ጥረት ማድረግ መቻል አለብን።
ግጭቱ ከፍተኛ የሆነ ማህበራዊ ምስቅልቅል እያደረሰ ነው። ህዝቡ መንቀሳቀስ አልቻለም። ክፉኛ እየተጎዳ ነው እና ይሄን ተረድቶ በተለይ ጫካ የገቡ ወገኖቻችንም ለዚህ ራሳቸውን ዝግጁ እንዲያደርጉ የህዝቡ ሰቆቃ ለአንዴና ለመጨረሻ ጊዜ እንዲበቃ እንዳንድ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የመጨረሻ ሀሳብ መልእክት ካለዎት።
በግጭት ከሚገኘው የፖለቲካ ትርፍ ይልቅ በሰላም የሚገኘው የፖለቲካ ትርፍ ይበልጣል፣ ዘላቂነትም ይኖረዋል። ለሰላም ስንል የምንከፍለው ዋጋ ተሸናፊ አያደርገንም። ለሰላም መሸነፍ አሸናፊነት ነው የሚያጎናጽፈን። የአሸናፊነት ደግሞ ህዝባችን ዋጋ ይከፍለናል። ስለዚህ ህዝባችንን ዋጋ ማስከፈል የለብንም። ከኔ ይልቅ እኛን ማስቀደም፣ ሀገርን ማስቀደም፣ ስለ ሀገር ሲባል የሚከፈለውን ዋጋ መክፈል፣ ስለ ሰላም ሲባል የሚከፈለውን ዋጋ መክፈል። እኔ ካልሆንኩኝ፣ እኔ እንዲህ ካላረኩ፣ እኔ ካላሸነፍኩ ሙቼ እገኛለሁ አይነት ልክ ህዝባችንን ዋጋ ስለሚያስከፍል እሱን ማቆም። ስለዚህ በዚህ ሰላም ሂደት ውስጥ በእርግጠኝነት የምናገረው ማንም ተሸናፊ አይሆንም፣ ሁሉም አሸናፊ ነው የሚሆነው። ስለዚህ ህዝብ ተጠቃሚ እንዲሆን ይህን ማድረግ መቻል አለብን።
የአማራ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ተስፋሁን አለምነህ ለሰጡን ማብራሪያና ምላሽ ከልብ አመሰግናለሁ።
እኔም አመሰግናለሁ። እግዜር ይስጥልኝ።
የታጠቁ ኃይሎች የቀረበውን የድርድር ጥሪ እንዲቀበሉ ጥረቶች እየተደረጉ መሆኑን በአማራ ክልል የተቋቋመው የሰላም ካውንስል ገልጿል። ግጭቱ ቆሞ ተፋላሚ ወገኖች ወደ ድርድር እንዲመጡና በክልሉ ዘላቂ ሰላም እንዲሰፍን ሁሉም ኃላፊነቱን እንዲወጣም የሰላም ካውንስሉ ጥሪ አቅርቧል። ካሰው መንጌ።
በአማራ ክልል የተከሰተውን ግጭት በውይይትና በድርድር ለመፍታት በማለም በክልሉ የሰላም ካውንስል ተቋቁሞ ባሳለፍነው ሰኔ ወር ስራውን ጀምረዋል። ካውንስሉም በክልሉ ዘላቂ ሰላም እንዲሰፍን መንግስትና የታጠቁ ኃይሎች ችግሮችን በድርድር እንዲፈቱ ጥሪ አቅርበዋል። ከአሚኮ ጋር ቆይታ ያደረጉት የሰላም ካውንስሉ ሰብሳቢ አቶ ያየህይራድ በለጠ ካውንስሉ ከተቋቋመበት ጊዜ ጀምሮ አደረጃጀቱን እስከ ቀበሌ ድረስ በመዘርጋት የታጠቁ ኃይሎች ወደ ድርድር እንዲመጡና ችግሮች በሰላማዊ መንገድ እንዲፈቱ ጥረት እየተደረገ መሆኑን ገልጸዋል።
ሰላሙን ለማምጣት ዘላቂ ሰላሙን በክልላችን እንዲሰፍን ለማድረግ ፋኖ ወንድሞቻችንን እስከ ታችኛው እርከን በተለይ እስከ ቀበሌ ድረስ ያወረድነው የሰላም ካውንስል በመገናኘትና በመነጋገር ቅድመ ሁኔታ በሌለበት ሁኔታ ወንድሞቻችን ወደ ድርድር የሚመጡበትን ግፊት እየፈጠርን እንገኛለን።
ከሰላም ካውንስሉ የድርድር ጥሪ በኋላ በመንግስት በኩል ያለው ተቀባይነት የተሻለ ቢሆንም ሙሉ በሙሉ ተቀባይነትን የሚያረጋግጡ ምላሾችን እንደሚጠብቁም ሰብሳቢው ገልጸዋል።
እያንዳንዱ የመንግስት አካላት ድርድሩ መከናወን ቢችል የተሻለ ውጤት ይመጣል፣ ድርድሩን ተቀብለናል የሚል በተለያየ ጉባኤዎቻቸው ወይም ስብሰባዎቻቸው ወይም በሚደረጉ የህዝባዊ የሆኑ ግንኙነቶች ሲናገሩ ይደመጣል። ይሁንና ይህ በቂ አይደለም ብለን እናስባለን። በቂ የሚሆነውና ሙሉ የሚሆነው ሙሉ በሙሉ በመግለጫ የታገዘ ይሄ የሰላም ካውንስሉ ያቀረበውን ድርድር ንግግርና ውይይት የተቀበልነው መሆኑን የሚል መሰጠት አለበት ብለን ግፊት እያደረግን ነው።
የታጠቁ ኃይሎች የቀረበውን የድርድር ጥሪ በተናጠል አንዳንዶቹ የመቀበል አዝማሚያ ያላቸው መሆኑን ተረድተናል ያሉት የሰላም ካውንስሉ ሰብሳቢ በተደራጀ መልኩ ምላሽ እንዲሰጡ ግን አሁንም ጥሪ እያቀረብን ነው ብለዋል።
በአደረጃጀት ፈጥረው በአደረጃጀታቸውም አንድ ሆነው አንድ ድምፅ እንዲያሰሙን አሁንም ጥሪያችንን ደግመን ደጋግመን ነው የምናሰማው። ይሄ ነገር እንዲሳካና ሙሉ እንዲሆን በአደረጃጀት ደረጃ ተደራጅተው አንድ ሆነው የአማራን ሕዝብ ጥያቄ cause ነው ያነሳ ነው እስካሉ ድረስ፣ በአማራ ሕዝብ ጥያቄ ዙሪያ ጫካ እስከገቡ ድረስ፣ የአማራን ሕዝብ ጥያቄ እናስመልሳለን እስካሉ ድረስ ለማስመለስ ደግሞ አንድ መሆንን ይጠይቃል። መሰረታዊ የሆኑ ችግሮቻችን መፈታት አለባቸው ብለው እስካመኑ ድረስ እነዚህን የህዝብን ችግር ለመፍታት ጥያቄዎችን ለማስመለስ ለመመለስ የሚያነሷቸውን በየጊዜው በድግግሞሽ የሚያነሷቸውን ነገሮች ለማስመለስ መደራጀት አለባቸው። በተደራጀ መልክ ግን የሰላም ካውንስሉ ያወጣውን ጥሪ አልመለሱም። በተደራጀ መልኩ።
ካውንስሉ የድርድሩ ጥሪ በሁለቱም ተፋላሚ ወገኖች በኩል ሙሉ በሙሉ ተቀባይነት አግኝቶ ወደ ተግባር እንዲገባ ጥረቶች እያደረገ መሆኑን የገለጹት አቶ ያየ ሂራድ የታጠቁ ኃይሎች ወደ አንድ አደረጃጀት እንዲመጡና ወደ ድርድር እንዲቀርቡ የሲቪክ ማህበራትና ሌሎችም ተጽዕኖ ፈጣሪ ግለሰቦችና ድርጅቶች የበኩላቸውን ድጋፍ እንዲያደርጉ እየተሰራ ስለመሆኑም አንስተዋል።
ታዋቂ ግለሰቦችን እነሱ ጋር ለማድረስ እየሞከርን ያለ ነው። የደረሱም ሰዎች አሉ፣ የሚያነጋግሯቸው ሰዎችም አሉ። ህዝቡ የደም እንባ እያለቀሰ ስለሆነ ይሄንን ለቅሶ በፋኖች በኩልም በመንግስት በኩልም ቢታበስለት፣ ዛሬ ስለ መኖር አለመኖር ነው እኛ የምናነሳው እንጂ ስለ ልማት ስለ እድገት አይደለም የምናነሳው። እየተጎዳ ያለውን እያለቀሰ ያለውን ህዝብ ያላዩ ወገኖች ችግሩ በጦርነት ነው የሚፈታ፣ በኃይል ነው የሚፈታ የሚል ቋንቋ አንግበው ሲመጡ ይሄ በጣም በእውነቱ ከስብና ውጪ ነው ብለን ነው የምናስበውና ሰውኛ አስተሳሰብ ይኑረን። ለህዝብ ካዘነ፣ ለህዝብ ከተቆረቆርነ ይህን ችግር ለመፍታት ብቸኛው መንገድ ድርድር ነው ብለን እንነሳ። ድርድሩ እንዲከናወን የበኩላችን ጥረት እናድርግ።
በየዓመቱ ችግኞችን ከመትከል ባሻገር በዞኑ የሚገኙ ብሔራዊ ፓርኮችንና ጥብቅ ደኖችን መጠበቅ እንደሚገባ የምዕራብ ጎንደር ዞን ግብርና መምሪያ አሳሰበ። መምሪያው የ2016 በጀት ዓመት የአንድ ጀንበር አረንጓዴ አሻራ ልማት መርሃ ግብርን በገንዳ ውሃ ከተማ አስጀምሯል። በመርሃ ግብሩ ለደን ልማት ጠቀሜታ ያላቸው ሀገር በቀል ችግኞች እየተተከሉ መሆኑን የመምሪያው ኃላፊ አቶ አንዳርጌ ጌጡ ገልጸዋል። ችግኞች እንዲጸድቁ ጥበቃ እየተደረገላቸው መሆኑን አብራርተዋል። በዘንድሮ የአረንጓዴ አሻራ ልማት መርሃ ግብር በዞኑ ከ572 ሺህ በላይ ችግኞች ለተከላ መዘጋጀታቸውንም ተናግሯል። በየዓመቱ ችግኞችን ከመትከል ባሻገር በዞኑ የሚገኙ ብሔራዊ ፓርኮችንና ጥብቅ ደኖችን መንከባከብ እንደሚገባም ነው መምሪያው ኃላፊ ያሳሰቡት። የዞኑ ዋና አስተዳዳሪ ቢክስ ወርቄ ህብረተሰቡ በየዓመቱ ችግኞችን ከመትከል ባሻገር እነዚህን ነባር ደኖች ከሰው ሰራሽ አደጋዎች መጠበቅና መንከባከብ እንደሚገባም አሳስበዋል። በችግኝ ተከላ ማስጀመሪያው የተገኙት የገንዳ ውሃ ከተማ ነዋሪዎች ችግኞች በዘላቂነት ጸድቀው ጥቅም ላይ እንዲውሉ የበኩላቸውን ኃላፊነት እንደሚወጡም ተናግረዋል። የምዕራብ ጎንደር ዞን ከ600 ሺህ በላይ የሚሆነው መሬት በደን የተሸፈነ ሲሆን አረንጓዴው መቀነት እየተባሉ የሚጠሩት የአልጣሽና የጎደቤ ብሔራዊ ፓርክ እንዲሁም የማህበረ ስላሴ አንድነት ገዳም ጥብቅ ደን መገኛም ነው። ዘገባው የሪፖርተራችን ቴዎድሮስ ደሴ ነው። የአማራ ልማት ማህበር አልማ የማህበረሰብ አቀፍ ፕሮጀክት ስልት በመከተሉ ህብረተሰቡ ፕሮጀክቶችን በባለቤትነት እንዲሰራና እንዲጠብቀው ማስቻሉን የአማራ ልማት ማህበር ገለጸ። እየተሰሩ ያሉ ፕሮጀክቶች ተጠናቀው ለሚፈለገው አገልግሎት እንዲውሉ ማህበረሰቡ የተለመደውን ትብብር እንዲያደርግም ጥሪ ቀርቧል። ትርንጎ ይርሳው።
የአማራ ልማት ማህበር አልማ በትምህርት፣ በጤና፣ በስራ ዕድል ፈጠራና በሌሎችም ፕሮጀክቶችን ሲሰራ የማህበረሰብ አቀፍ የፕሮጀክት አመራር ስልት በመከተልና ፕሮጀክት ተኮር የህዝብ ንቅናቄ በማካሄድ በመሆኑ የፕሮጀክቶች ትግበራና ዘላቂነት ላይ የማህበረሰቡ ተሳትፎ ከፍተኛ መሆኑን የአማራ ልማት ማህበር ዋና መስሪያ ቤት የፕሮጀክት ትግበራና ክትትል ዳይሬክተር አበረ መኩሪያ ገልጸዋል።
ልማት ማህበር ፕሮጀክቶቹን ሲፈጽም ሁለት ስልቶችን ተከትሎ ነው የሚፈጽመው። አንደኛው ማህበረሰብ አቀፍ የፕሮጀክት አመራር ስልትን ተከትሎ ነው። ሁለተኛው ደግሞ ፕሮጀክት ተኮር የህዝብ ንቅናቄ በማካሄድ ነው የሚፈጽመው። ማህበረሰብ አቀፍ የፕሮጀክት አመራር ስንል ህዝቡ በፕሮጀክቶች መረጣ፣ በፕሮጀክቶች ትግበራ፣ በፕሮጀክቶች ዘላቂነት ላይ ተሳትፎ እያንዳንዱ የሚፈልገውን ፕሮጀክት ራሱ ተሳትፎበት ራሱ አምኖበት በአይነት፣ በጉልበት፣ በገንዘብ እያዋጣ ያቀደውን ፕሮጀክት ሰርቶ ለራሱ ጥቅም የሚያውልበትን መንገድ መከተል ነው።
ማህበሩ የማህበረሰብ አቀፍ ፕሮጀክት አመራር ስልት ሲተገብር ማህበረሰቡ ፕሮጀክቱን በወቅቱ እንዲያልቅ በባለቤትነት እንዲሰራና እንዲጠብቀው ማስቻሉንም የፕሮጀክት ትግበራና ክትትል ዳይሬክተር አበረ መኩሪያ ተናግረዋል።
ፕሮጀክት ስራ አመራር መንገድ እጅግ በጣም ጠቃሚ የሆነው አንድም ራሱ ህዝቡ ስለሚሳተፍበት የኔ ነው ብሎ በባለቤትነት ይይዘዋል። ባለቤት ከሆነ ደግሞ መቼም በመቼም ጊዜ በሰላሙም ጊዜ በችግርም ጊዜ ያ ንብረት አይወድምም፣ ይጠብቀዋል ራሱ። አንደኛው ይሄ ነው። ሁለተኛው በወቅቱ ፕሮጀክቱ ይፈጸማል።
አማራ ልማት ማህበር አልማ ከልማት ፕሮጀክቶች በተጨማሪ የአደጋ ጊዜ ምላሽ ሰጪ ተግባራት ላይ በመስራት የማህበረሰቡን ችግር በመጋራት የራሱን አስተዋጽኦ እያበረከተ እንደሚገኝም አብራርተዋል።
ከአሁን በፊት በነበረን ሁኔታ የአንበጣ ወረርሽኝ በተፈጠረ ጊዜ፣ ኮሮና በተከሰተ ጊዜ፣ የጎርፍ መጥለቅለቅ በነበረ ጊዜ፣ እንደገና ደግሞ ከሌላ ክልል ተፈናቅለው ሰዎች ሲመጡ ለነዚህ ሁሉ የአስቸኳይ ጊዜ አደጋ ምላሽ ፕሮጀክቶችን እንሰራለን፣ እየሰራን ነው። ይህንንም ሀብት ከአባላትም የምናገኘው ነው፣ ከለጋሽ ድርጅቶችም የምናገኘው ነው ማለት ነው።
አልማ በርካታ ስራዎችን እየሰራ እንደሚገኝ የገለጹት አበረ መኩሪያ ፕሮጀክቶች ተጠናቀው ለሚፈልገው አገልግሎቶች እንዲውሉ ህብረተሰቡ የተለመደውን ትብብር እንዲያደርግ ጥሪ አቅርበዋል።
በርካታ ፕሮጀክቶችን እየሰራን ነው የምንገኘው። እነዚህን በተለይ ግንባታ ፕሮጀክቶችን፣ እነዚህ የግንባታ ፕሮጀክቶች ደግሞ ውጤታማ የሚሆኑት ህዝቡ ባለቤት ሲሆን ነውና ህዝቡ ከጎናችን ተሰልፎ ፕሮጀክቶችን እያጠናቀቅን ትምህርት ቤቶች ተጠናቀው ለልጆች አገልግሎት እንዲውሉ፣ የጤና ተቋማትም ተጠናቀው ለእናቶችና ለህፃናት አገልግሎት እንዲውሉ፣ የስራ እድል ፈጠራ ፕሮጀክቶቻችንም ስኬታማ ሆነው ወጣቶቻችን ወደ ስራ እንዲሰማሩ ህዝቡ የተለመደውን ከጎናችን ቆሞ የምንሰራውን ስራ በሁሉም መንገድ በገንዘቡም፣ በጉልበቱም፣ በጊዜውም፣ በሙያውም የተለመደ ድጋፉን እንዲያደርግልን በዚህ አሁን የአልማ ሳምንትን ምክንያት በማድረግ ነው እየተነጋገርን ያለ ነውና የአልማ ሳምንትን ምክንያት በማድረግ ጥሪዬን አስተላልፋለሁ።
በሰለጠኑበት የሙያ መስክ ማህበረሰባቸውን ለማገልገል ዝግጁ መሆናቸውን የአዳርቃይ ቴክኒክና ሙያ ኮሌጅ ተመራቂዎች ተናገሩ። ኮሌጁ በደረጃ 4 በተለያዩ የሙያ መስኮች ያሰለጠናቸውን 354 ተማሪዎች አስመርቋል። በ2011 ዓ.ም የተከፈተው የአዳርቃይ ቴክኒክና ሙያ ኮሌጅ ተከስቶ በነበረው የኮሮና ቫይረስና የሰሜኑ ጦርነት ከፍተኛ ውድመት አስተናግዶ እንደነበረም ይታወሳል። ኮሌጁ ችግሩን ተቋቁሞ ተማሪዎችን አሰልጥኖ በተለያዩ የትምህርት መስኮች 354 ተማሪዎችን ለመጀመሪያ ጊዜ ለማስመረቅም በቅቷል። የኮሌጁ ዋና ዲን አቶ አባይ ጸጋዬ ኮሌጁ በ2011 ዓ.ም በአራት የሙያ መስኮች በ16 መምህራንና ሰራተኞች 800 ሰልጣኞችን ይዞ መማር ማስተማር መጀመሩንም ገልጸዋል። በርካታ ችግሮችን ተቋቁሞ ለምርቃት ለበቁ ተመራቂዎች የእንኳን ደስ አላችሁ መልእክት ሲያስተላልፉ በመማር ማስተማር ሂደት ለተሳተፉ አካላትም ምስጋና አቅርበዋል። የኮሌጁ ቦርድ ሰብሳቢ ተወካይና የአዳርቃይ ወረዳ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ደሳለኝ አባተ በበኩላቸው ተመራቂዎች በሰለጠኑበት የሙያ መስክ ማህበረሰቡን በቅንነትና በታማኝነት እንዲያገለግሉ መክረዋል። የዕለቱ ተመራቂዎች በበኩላቸው ከብዙ ፈተና በኋላ ለመመረቅ መብቃታቸው እንዳስደሰታቸው ተናግሯል። በሰለጠኑበት የሙያ መስክ የአካባቢያቸውን ማህበረሰብ ለማገልገልም ዝግጁ ነን ብለዋል። መረጃውን ያደረሰን የሰሜን ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው።